ብዙ ጊዜ የሆነ ድግስ፣ የሆነ የምናከብረው በዓል፣ ልደት፣ ክርስትና፣ ምርቃት ይኖረንና ጓደኛ፣ ቤተሰብ፣ ጎረቤት፣ ዘመድ፣ የቅርብም የሩቅም የምንላቸው ሰዎች ወደ ቤታችን በእንግድነት እንጋብዛለን። አንዳንዴም ያልተጋበዘ ጓደኛ፣ ቤተሰብ ይመጣል። ታዲያ እነዚህ ሰዎች ቤታችን ደርሰው ከሄዱ በኋላ ቤታችን እንደ ቀድሞ አይሆንም። ምን ይዘው እንደመጡብን ሳናቅ ቤተሰብ ውስጥ ጠብ፣ ጭቅጭቅ፣ ሰላም ማጣት፣ ጭንቀት፣ ሲከፋም ህመምና መጥፎ ዕድል ተከትሎ ይመጣል። ትዳር ሊበጠበጥ፣ ልጅ ሊታመምብህ፣ መኪና ሊበላሽ፣ ስራ ሊደናቀፍ ይችላል። ጋብዘናቸው ይሁን ሳንጋብዛቸው ወደ ቤታችን የሚመጡ ሰዎች ማን መሆናቸውና ምን እንዳሰቡብን ስለማናቅ መጠንቀቅ አለብን። በአሁኑ ሰዓት ሰው ማመን አስቸጋሪ ነው። አንዳንዴ አጋንንት፣ ክፉ መንፈስ ወይም ክፉ ዓይን ያደረባቸው ሰዎች ቤታችን ልንጋብዝ እንዲሁም አስበውና አልመው መተትና ድግምት ሊያደርጉብን ያቀዱ ሰዎች ልንጋብዝ እንችላለን። ባለማወቅ በእነዚህ ሰዎች በራሳችንና በቤተሰቦቻችን ላይ ከባድ ችግርና አደጋ እናመጣለን። ታዲያ እንደዚህ አይነቶችን ክፉ መንፈስና መተት ይዘው የመጡ እንግዶች እንዴት እናውቃቸዋለን? ይዘው የመጡት ክፉ መንፈስ ባሰ ሲልም መተትና ድግምት ቤት ውስጥ አስቀምጠው ወይም አድርገው እንደሄዱ በምን እናውቃለን? ምልክቶቹ ምንድን ናቸው? መፍትሄውስ ምንድን ነው የሚለውን በዚህ ቪዲዮ እናያለን። እንደዚህ አይነቶቹን ክፉ መንፈስ፣ ክፉ ዓይንና መተት ይዘው የመጡ የዘመድ፣ የጓደኛ፣ የጎረቤት እንግዶች የሚያሳዩቸው የተለዩ ባህሪያት አሏቸው። እነዚህ ሰዎች ከውስጣቸው ቅናትና ምቀኝነት ስላለባቸው ቤት ገብተው በስኬትህ ባለ ነገር ክፉኛ ሲቀኑብህ፣ ቤት ሲገቡ ሁሌም አዲስ ነገር ምን አለው፣ ምን ጨመረ ብለው የቤትህን ዕቃ አይተው አስተያየት ሲሰጡ፣ በባልሽ ወይም በሚስትህ ሲቀኑ፣ በትዳርህ የቅናትና የምቀኝነት መንፈስ ሲያድርባቸው፣ ያንተን ነገር ከራሳቸው ጋር እያወዳደሩ ሲብከነከኑ፣ ያለህን እያጣጣሉ negative ነገር ሲናገሩ፣ ስለ ሌላ ሰው ከአንተ መብለጥ እየነገሩ ሊያናድዱ ሲሞክሩ ካያቸው ከእነዚህ ሰዎች መጠንቀቅ አለብህ። የከፋ ነገር ሊያደርጉብህ ይዞ የመጡት ክፉ መንፈስ ወይም መተት ነገር ሊኖር ይችላልና። በተለይ ያልጋበዝከው እንግዳ፣ ያልጠራኸውና ያልጠበቀው እንግዳ ድንገት ሲመጣብህ መጠራጠር አለብህ። ይህ እንግዳ ብለህ የጠራኸው ሰው የተለየ ባህሪ ካየህበት፣ ለምሳሌ መግባት የሌለበት የቤት ክፍል፣ ለምሳሌ መኝታ ቤት ገብቶ ቁምሳጥንን ለመክፈት ሲሞክር፣ ልብስህን ሲነካካ፣ የግል የሆኑ ዕቃዎችን ሲነካካ ካየው፣ እንዲሁም ለብቻው ተለይቶ መገኘት የሌለበት ቦታ ካገኘኸው መጠራጠር አለብህ። አንዳንዴ እነዚህ ሰዎች መጥፎ ሰዎች ላይሆኑ ይችላሉ። አስበውና አቅደው መጥፎ ለማድረግ ላያስቡ ይችላሉ። ነገር ግን እላያቸው ላይ ያደረ መጥፎ መንፈስ ወይም negative energy ይዘው ወደ ቤታችን ስለሚመጡ ሰውየው ወይም ሴትዮዋ ከሄዱ በኋላ ያ ክፉ መንፈስ ቤት ውስጥ በመቅረት የመጣው መንፈስ ሕይወታችንን ሊበጠብጥ ይችላል። ቀጥዬ እነዚህ ሰዎች መተት ወይም ድግምት ቤት ውስጥ አስቀምጠው አድርገው የሄዱ ከሆነ ወይም በእነሱ ላይ ያደረ አጋንንት በቤታችን ቀርቶ ከሆነ የምናውቅበትን 8 ወሳኝ ምልክቶችን እዘረዝራለሁኝ። ተከታተሉኝ። እንግዳው መጥቶ ከሄደ በኋላ ውስጥህ ይረበሻል። የሆነ የተለየ ነገር እንዳለ ይሰማሃል። ፍርሃት፣ ኃይል ማጣትና ከፍተኛ ድካም ይሰማሃል። እርግጥ ነው እንግዳ ለማስተናገድ በሚኖረው ጎንበስ ቀና ማለት ድካም ሊኖር ይችላል። ነገር ግን ከዚህ የተለየ አይነት ኃይል ማጣት፣ ፍርሃት ፍርሃት ማለት፣ ድካም፣ የሚከብድ ስሜት፣ መጫጫን ከተሰማ አንድ ሰው መተት አስቀምጦ መሄዱን ወይም የአጋንንት መንፈስ ቤቱን መውረሱን የሚጠቁም ነው። ሁለተኛ፣ እንግዳው መጥቶ ከሄደ በኋላ የቤት ዕቃዎች በድንገት ምንም ሳይሆኑ ይበላሻሉ። ለምሳሌ ቴሌቪዥን፣ ፍሪጅ፣ መፍጫ ማሽኖች፣ ስቶቮች ይበላሻሉ። ምንም ሳይሆን ቧንቧ ማፍሰስ ይጀምራል። መኪና አልነሳ ይላል ወይም ይበላሻል። ቤት ወይም ግቢ ውስጥ ያለ ተክል ይደርቃል። በተለይ ያለ ምክንያት የሚከሰቱ እንደዚህ አይነት የኤሌክትሪክ ዕቃዎች መበላሸት ብዙ ጊዜ ክፉ መንፈስ ቤት ውስጥ እንደገባ የሚጠቁም ምልክት ነው። ሶስተኛ፣ እነሱ ከሄዱ በኋላ ቤትን check ብታደርግ የሆነ ዕቃ ይጠፋብሃል። በተለይ የጠፋብህ ነገር ቀለበት፣ ሀብል፣ ፎቶ፣ የውስጥ ልብሶች ከሆነ መጠራጠር አለብህ። አንዳንዴ ሰርቀውክ እንኳን ሳይሆን እነዚህ እንግዶች ቤት መጥተው ከሄዱ በኋላ አንዳንድ ዕቃዎች ለምሳሌ ቁልፍ፣ ሞባይል፣ ቦርሳ፣ አንዳንድ የቤት ዕቃዎች የት እንዳደረካቸው ለማስታወስ ራሱ እና ለማስታወስ ለመቻል ግራ የመጋባት፣ ብትፈልገውም ለማግኘት አለመቻል ወይም ያስቀመጥክበት ከነበረው ቦታ ሳይሆን ሌላ ቦታ ላይ ካገኘው ይህም የሆነ ክፉ መንፈስ ቤት ውስጥ እንደገባ የሚጠቁም ምልክት ነው። አራተኛ፣ የቤት እንስሳት የሚያሳዩት ምልክቶች። ውሻ፣ ድመት የምንላቸው የቤት እንስሳት መናፍስትን የማየት ከፍተኛ ችሎታ እንዳላቸው ይታወቃል። እንግዳ ሲመጣም ሆነ እንግዳ ከሄደ በኋላ እነሱን መከታተል፣ ውሻ ወይም ድመት የተለየ እንቅስቃሴ ካሳዩ፣ ለምሳሌ ሲረበሹ፣ ቤቱን ጥሎ ለመውጣት ሲሞክሩ፣ የሆነ የክፍሉ ቦታ እያዩ ሲጮሁ ካያቸው የሆነ ክፉ መንፈስ አይተዋል ማለት ነው። አምስተኛ፣ ነገሮች ያለ ምክንያት ይወድቃሉ። እንግዳው ቤት መጥቶ ከሄደ በኋላ በእጅ የያዝከው ብርጭቆ ሊሰበር፣ መስታወት፣ የተሰቀለ ፎቶግራፍ ወድቆ ሊሰበር ይችላል። ሌሎችም ነገሮች የሚሰበሩ ከሆነ ይህም መጥፎ መንፈስ መተት አድርገው መሄዳቸውን የሚጠቁም ነው። ስድስተኛ፣ እንግዳው መጥቶ ከሄደ በኋላ ጭቅጭቅ፣ ጥል፣ አለመግባባት በቤተሰቡ መካከል ይፈጠራል። ባልና ሚስት ጠብ ውስጥ ይገባሉ። የዚህ ምክንያቱ እንግዳው ትቶት ሄዶ መጥፎ መንፈስ ወይም መተት ምክንያት ነው። ሰባተኛ፣ እንግዳው መጥቶ ከሄደ በኋላ የቤት አየር ሁኔታ ድባቡ ይቀየራል። ለምሳሌ የሆነ ክፍል ከሌሎች ክፍል ተለይቶ በጣም ይቀዘቅዛል ወይም ይሞቃል። የተለየ ቦታ የክፍሉ corner ሊሆን ይችላል፣ በጣም ሊሞቅ ይችላል። ስምንተኛ፣ እንግዳው ከመምጣቱ በፊት ህልም ልታይ ትችላለህ። ህልም እንደሚታወቀው ከፈጣሪ የሚላክ የማስጠንቀቂያ ምልክት እንደመሆኑ ቀድመህ ስለዛ ሰው በህልምህ የማስጠንቀቂያ ምልክቶችን ልታይ ትችላለህ። በህልምህ ያ ሰው ቤት ገብቶ እቃህን ወይም ያንተን የሆነ ነገር ሲወስድ ወይም ሲጎዳ፣ ሲጣላ፣ ሊጠቀምብህ ሲሞክር ካየህ ያ ሰው ቤትህ ቢመጣ ይዞት የሚመጣው ክፉ መንፈስ ስላለ ያን ሰው ወደ ቤትህ መጋበዝ የለብህ። ስለዚህ እነዚህ የዘረዘርኳቸው ምልክቶች ካየህ ቤቱ ውስጥ መተት መደረጉን የሚጠቁሙ ከባድ ማስጠንቀቂያዎች ናቸው። ኤፌሶን ምዕራፍ 6 ቁጥር 12 እንዲህ ይላል፣ መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆችና ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ ሲል ያስጠነቅቀናል። ስለዚህ እነዚህ ምልክቶች ካየን በፍጥነት በየእምነታችን በጸሎት፣ በጾም፣ በመንፈሳዊ ተግባራት በጽሞናን በመትጋት እና ክፉ መንፈስን በመዋጋት ሕይወታችንን መጠበቅ በጣም እጅግ አስፈላጊ ነው። እየጸለዩ አጋንንት ከቤቱ እንዲርቅ ማዘዝ፣ በራስህ ለመጸለይና አጋንንት እንዲርቁ ለማዘዝ እንደምትችል ማመን አለብህ። በየክፍሉ እየገባ መኝታ ቤት፣ ሳሎን በኢየሱስ ክርስቶስ ስም በቅዱሳን መላእክት ስም እያልክ አጋንንትን መቃወም ለማዘዝ ስልጣን ተሰጥቶናልና መጽሐፍ ቅዱስ ጌታ የፍርሃት መንፈስ አልሰጠንም ይላል። ቤቴን ፈጣሪ አንተ ሙላው፣ ቤቱ የአጋንንት ማደሪያ አይሆንም እያልክ መንፈስ ቅዱስ ቤቱን እንዲሞላው መጸለይ። ቅዱሳት ስዕላት የቅዱስ ሚካኤል ስዕል ሊሆን ይችላል፣ የሌሎችም መላእክት ስዕላትን ቤት ውስጥ መስቀል። ነገር ግን የቤተ ክርስቲያን አባቶች ራሳችንም እነሱም ቢሆኑ ራሳችንም ብንሆን እነዚህን ስዕላት በጸሎት ኃይል እንዲባረኩ ኃይል እንዲላበሱ ማድረግ አስፈላጊ ነው። በጸሎትና በጾም ከመዋጋት በተጨማሪ እንደዚህ አይነት ስራዎችን ሊያፈርሱ የሚችሉ ተፈጥሯዊ ነገሮችን መከወን። እዚህ ላይ አንድ ነገር ለማለት ፈልጋለሁ። ከዚህ በፊት በሰራኋቸው ቪዲዮዎች ላይ ስለ ሎሚ፣ ጨውና የሚጨሱ ነገሮች ክርስቲያናዊ እንዳልሆኑና መደረግ እንደሌለባቸው comment ላይ አስተያየት የሚሰጡኝ አሉ። ነገር ግን እነዚህ ነገሮች መንፈሳዊና መጽሐፍ ቅዱሳዊ ስለመሆናቸው አንዳንድ ነገሮችን ለማለት ፈለግኩ። ለምሳሌ መጽሐፍ ቅዱስ ውስጥ ነቢዩ ኤልሳዕ ውሃውን በጨው በማከም መርዝነቱን እንዳከመው እናያለን። ጨው የፈጣሪ ቃል የመንፈስ ቅዱስ ኃይል እስኪያርፍበት ድረስ ተራ ጨው እንደነበረ፣ የመንፈስ ቅዱስ ኃይል ሲያርፍበት ግን ጨው ከመንፈሳዊ ዓለም ጋር የግንኙነት መሳሪያ እንደሆነ፣ ጸበል በብሉይ ኪዳንም በአዲስ ኪዳንም ያለ ነገር እንደሆነ፣ መጽሐፍ ቅዱስ ውስጥ ሰዎች በጸበል እንደሚፈወሱ፣ ጸበል ታዲያ ይቻል የለም እንዴ ለምትሉ እዚህ ጋር ጸበሉ መጀመሪያ ውሃ ብቻ እንደሆነ፣ ነገር ግን የፈጣሪ ቃል የመንፈስ ቅዱስ ኃይል ሲያርፍበት ውሃው ከመንፈሳዊ ዓለም ጋር የግንኙነት መሳሪያ እንደሆነ እናያለን። ኢየሱስ ክርስቶስ ጭቃውን በምራቅ ለውሶ ዓይነ ስውሩን ዓይኑን እንዳበራው ጭቃ ከመንፈሳዊ ዓለም ጋር የግንኙነት መሳሪያ እንደሆነ እናያለን። በቤተ ክርስቲያን ዕጣን በቅዳሴ ሰዓት እንደሚታጠን የቅዳሴው የመንፈስ ቅዱስ ኃይል ከዕጣኑ ጋር ጸሎት አብሮ እንደሚያርግ ይታወቃል። ክርስቶስ ሲወለድ የጥበብ ሰዎች እጅ መንሻ ብለው ከርቤ፣ ወርቅ፣ ዕጣን እንዳመጡለት ይታወቃል። እነዚህ ምሳሌዎች በተፈጥሮ ያሉ እንደ ጨው፣ ሎሚ፣ ውሃ፣ ዕጣኖች፣ ክሪስታሎች ከመንፈስ ቅዱስ ኃይል ጋር ተዳምረው ርኩስ መንፈስን ሊያርቁ እንደሚችሉ በጥንታዊ ጥበቦች ላይ የታወቀ ነው። ስለዚህ መንፈሳዊ ግንኙነት በመፍጠር የሚታወቁ እና የሚታጠኑ ነገሮች የቤተ ክርስቲያን ዕጣን ወይም ነጭ ዕጣን፣ ቀበርቾ፣ የከሴ ቅጠል፣ ወይራ ቅጠል፣ የመጥበሻ ቅጠል፣ የባህር ዛፍ ቅጠል በመጠቀም የገባውን ክፉ መንፈስ ከቤታችንና ከሕይወታችን እንዲርቅ እየተቃወምን እንደየእምነታችን የኢየሱስ ክርስቶስን የመላእክትን ስም እየጠራን መላው ቤቱን ማጠን። ጨው በቤት corner በየበሩና በየጥጋ ጥጉ ማስቀመጥ፣ መነስነስ፣ ጨው እና ውሃ በመቀላቀል ቤቱን፣ ግድግዳውን፣ ጣሪያውን፣ መሬቱን መርጨት፣ ቤት ውስጥ የታፈኑና ጨለማ የሆኑ ቦታዎች ላይ አተኩሮ መርጨት። እነዚህ ነገሮች ሲደረጉ የክርስቶስ ስም እየጠራን የመላእክትን ስም እየጠራን ክፉ መንፈስን ከቤታችንና ከሕይወታችን እንዲርቅ እየተቃወምን መሆን አለበት እላለሁ። ፈጣሪ ከክፉ ሁሉ ይጠብቀን። ሰላሙ።